ታይኛለሽ ነው ያለኝ። በቃ መስከረም ላይ ይሄ ቤትሽን ቀይራለሁ ያለኝ ልጅ ነበረ። ተስፋዬ ነው።
ሰው እዚህ ቤት ነበረ። ሰው ትናንሽ ህጻን ልጆች ነበሩ። እነሱን ሊያወጣ ገብቶ ነው ሲወጣ የተናደበት እንዳለ የተናደበት። እዚህ አንገታችን ድረስ ነው ውሃ የነበሩ ራሱ በጣም ሰብ በቃ እንዴት ብዬ ልንገር ከምነግርህ በላይ ትልቅ ውሃ ነው የመጣው።
ልጄ ነው፣ ቀባሪ ነው፣ ጧሪ ነው፣ ጧሪ ይሆነኛል ብዬ ነበረ።
እዚህ ከዚህ በ15 ደቂቃ ውስጥ ሄዶ ያጣሁት ልጄን ማመን አልቻልኩም። አሁን ራሱ በቃ ፊቴ ላይ እየቆመ እያየሁት ነው። በጣም ተቸግሬ ያለው ራሱ ልጄ።
አይን ያልከፈቱ ህጻናት ይዘን ባለቤቴ የዛ ዕለት አደጋው ዕለት ቢኖር አካል ጉዳተኛ ነው። እሱ አድን ነበር ወይስ ህፃኑ አድን ነበር ወይ እኔ አድን ነበር? አጥንቴ አይለቀምም ነበር። አጥንታችን አይገኝም ነበር።
ድጋፍ ያደረገላችኋል አሁን ከአደጋው በኋላ?
ነገር የኢትዮጵያ ሕዝብ ይድረስልን።
ወገን ነው ለወገን ደራሹ። ያንን በሚል ነው እኛ በእኛ አቅም ብቻ ይሄ ነገር ተመልሶ የሚመለስ ነገር አይደለም። ተመልሶ
አብረን በቤት ውስጥም አብረንን፣ ሰፈር ብንሆንም አብረንን፣ የሆነ ቦታም ስንሄድ አብረንን፣ እኔ እንጃ ከወንድም በላይ ነው ጓደኛ ብዬ የማስበውና
ያ ከጓደኛም በላይ ወንድማችን ነው፣ መካሪያችን ነው።
እና ሌላም የቤተ ክርስቲያን ዝግጅቶች ምናምን ሲኖሩ አብረን ነበር የምንሄደው።
በቃ እዮብ ማለት ለኛ
ምንም የሚለው ነገር የለም። ያው ከመጀመሪያም ቀን ጀምሮ አይተኸዋል።
እስከ ዛሬ አዝነንተናል። አሁን ደግሞ በችግር ከጎንክ ነን እንበለው።
ሰላም የአሴር ቤተሰቦች እንዴት ናችሁ?
ያው እንግዲህ አያሳፍሩንማ ቤተሰቦቻችን አታሳፍሩንም። ስለዚህ
የተቀመጡት እዚህ ምንም የሚቀመጡበት ቦታ የለም እና ስለዚህ ይህንን ከማገናዘብ ኢትዮጵያውያን በሙሉ ልንተባበር ልንረባረብ ይገባል። ሁላችሁም ከቻላችሁ እንዳልጠየኳችሁ ከ100 ብሩ ባለፈ ከዛም በላይ ማድረግ ትችላላችሁ። ካልቻላችሁ ግን 100 ብር አታጡም። በ100 ብር በ account በማስገባት እና አሌክስን መደገፍ ትችላላችሁ። እንዲሁም ደግሞ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስና መርዳት የሚችሉ ሰዎች ጋር እንዲደርስ like እና share አድርጉት።